ውድ አድማጮቻችንና ተመልካቾቻችን፣ ዩቲዩብ ቻናላችንን subscribe፣ like በማድረግ አዳዲስ መረጃዎችን ያገኙ። ኤልቲቪ ለላቀ ሕይወት።
ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ኤልቲቪ ሾው ነው። አሁን የምገኘው የኢሳት ስቱዲዮ ውስጥ ነው። በእናንተ ስም አመሰግናችኋለሁ። እንግዳ አለኝ። እንግዳዬ የቀድሞ የኮሚኒኬሽን ሚኒስትር ዴኤታ የነበረው አቶ ኤርሚያስ ለገሰ ነው። አብራችሁ ይቆዩ። እንኳን ደህና መጣህ ነበር። ለካ እኔ ነኝ የመጣሁት።
ሌላ የረሳሽው እኔ በይፋ የኮሚኒኬሽን ሚኒስትር ዴኤታ የሚለውን በይፋ ሰርዣለሁ እና በዛ መጠራት አልፈልግም።
ለማስታወስ ነው። አያስፈልግም።
ስለማልፈልግም ነው።
ማስታወስ አትፈልግም። የቀድሞ መባልም ቀድሞ የነበረውን ነገር አትኮራበትም?
አልፈልግም። ቀድሞ የነበረውን ነገር ያመንኩበትን ነገር አምኜበት ነው የገባሁት። አምኜ የሰራኋቸው ስራዎች አሉ፣ ሳታምኝ የምትሰሪያቸው ስራዎች አሉ። በሁለቱ መሀል ነው ያለው።
ወደ መጽሐፎች ልመለስ። አራተኛው መጽሐፍ ነው እዚህ ኮፒው እጄ ላይ ያለው። የመጀመሪያ መጽሐፍ የመለስ ትሩፋት አይደለ?
ባለቤት አልባ
ባለቤት አልባ ከተማ የሚለው ነው። በጣም ቆንጆ መጽሐፍ ነው። መጽሐፎች የስነ ጽሁፍ ለዛቸው በጣም ከባድ ነው። የደራሲ መሆን ህልም ነበር መሰለኝ ድሮ። ስነ ጽሁፋቸው ጥሩ ነው። የፖለቲካ መጽሐፎች አይመስሉም እውነት ለመናገር። ሁለተኛው ቀጥሎ ያለው የመለስ ልቃቂት ነው። ስለ ኢፈርት የተተነተነበት ነው። ሶስተኛው መጽሐፍ ጥላሁን የሞተለት የሚለው ነው። አራተኛው ዲሲና አዲስ አበባ የሚለው እሱ ከመጀመሪያው መጽሐፍ ጋር ሊገናኝ ይችላል።
ሌሎች ይዘቶችም ስላሉት እንትን እንላለን።
ስለዚህ እስቲ የመጀመሪያው መጽሐፍ እንዳሰውና የተወሰነ ነገሮችን ስለ አዲስ አበባ ባለቤት አልባነት እናውራ።
የኢትዮጵያ ፖለቲካ ውስጥ ትልቅ ከሆኑ ነጥቦች እንደውም እኔ ዶክተር አብይ ቀድሞ ባይዳስሰው ለጊዜው የተዳፈነ አድርጎ ቢያስቀምጠው ደስ የሚለኝ አጀንዳ አንዱ የአዲስ አበባ አጀንዳ ነው።
ያስፈራል።
ያስፈራኛል። ስለሚያስፈራኝ ነገሮች ከተረጋጉ ያልሽው ይሄ movement ውስጥ ያለው ወጣት ወደ መስከን ከሄደ በኋላ በ change ላይ ምናልባት የ change ን graph እንደዚህ አይነት graph ነው። የ change graph ይሄ የ bar graph አይነት ነው። Change መጀመሪያ ይናወጣል። Shock አርጊው ነው የሚለው። ኢትዮጵያ shock ሆናለች እንዳየሽው። ከ shock ኡ ቀጥሎ መስከን ነው የሚለው፣ መስከን አለበት። አሁን ከ shocking phase ወደ መስከን phase እየሄድን ያለ ነው። ተቀባይነት ያለው መሪ ያገኘን፣ ተቀባይነት ያለው መሪ አስተሳሰብ ማምጣት ጀመረ። We start deal with ideas። መጀመሪያ idea አልነበረም። ንዴት፣ ቁጭት እንዲያረጉን ምናምን ምናምን ነበር። አሁን ብዙ ሰው አይፈልግም ይሄን። አሁን idea ነው። Okay፣ ከ idea ውም ግን መጀመሪያ pick የምናደርጋቸውና ለይደር የምናቆያቸው አለ። Because ተመልሰን ወደ shocking እንዳንመለስ፣ ይሄ የሰከነውን ነገር ወደ መበጥበጥ እንዳንመልሰው የተወሰኑ ነገሮችን በይደር መፍራት አይደለም፣ by the way በይደር ማቆየት። ያው ትምህርትም እኮ ስትማሪ አራተኛ ክፍል የምትማሪውና ስድስተኛ ክፍል ሁለቱም ጂኦሜትሪ ሊሆን ይችላል፣ ግን የጂኦሜትሪ ይዘታቸው አራተኛና ስድስተኛ ክፍል አንድ አይደለም። በዚህ መሰረት ጥያቄዎች ሆኖ እየሸራረፍሽ አራተኛ ክፍል ላይ ያለውን የምታቀርቢና ስድስተኛ ክፍል ስትቀርቢ ወሳኝ ጥያቄው ሊሆን ይችላል። ስለዚህ ከመስከን ወደ መበጥበጥ እንዳይመለስ መስከን ላይ ማቆየት ያለብን ሀሳቦች አሉ፣ ወይም በደንብ መንሸራሸር ያለባቸው። ለምሳሌ የኢትዮ ኤርትራ case ትልቅ case ነው። መስከን ላይ መጥቷል። አሁን ልክ መስከን ላይ ሲመጣ ሊበጠብጡ የሚፈልጉ አሉ። እንዴ አሰብ የኛ አይደለች እንዴ? ለምንድን ነው አሰብን ያልጠየቀው? እንዴ የባህር በር ለምንድን ነው ያልጠየቀው? You see፣ የነበረውን አደጋ ሁሉ ያላየ ሰው ማለት ነው። ስለዚህ ያ ጥያቄ በይደር ነው መቀመጥ ያለበት። በይደር የምታስቀምጫቸው አስክነሽ አስክነሽ ምናልባት እኮ ነገ የኤርትራ ሕዝብ ከኢትዮጵያ ጋር አንድ መሆን አለብን አይቶ ማለት ነው ሲል የሁሉ ጥያቄ ገደል ይገባል። አሰብ ምናምን ቀይ ባህር የሚል ሰው ሁሉ ገደል ይገባል። ስለዚህ አንዱ ትንሽ በይደር መቆየት ያለበት ጉዳይ የአዲስ አበባ ጉዳይ አርጌ ነው ማስባት። የባለቤትነት ጥያቄ አለ። ከእንደገና ደግሞ እንደምታውቂው በኦሮሚያ ስር ያለች ከተማ ናት። ይሄም fact ነው። ዋሽንግተን ዲሲ ቅድም እንዳየሽው ሜሪላንድ የሰጠቻት ይሄ ጥያቄ አለ።
Historically የሚነሱ ነገሮች አሉ። መካድ የሌለብን historical ነገሮች አሉ። የትኛው story ነው ትክክልም ገና እኮ በደንብ አልተረጋገጠም። ስለዚህ እነዛ ታሪካዊ ችግሮች፣ ሁሉም የሚያወራቸው ችግሮች እንዴት ነው handle የምናደርጋቸው? ስለዚህ እነዚህ ነገሮችን ብጥብጥ ፈጣሪ ነው። አንዱ የኔ ነው ይላል፣ አንደኛው አይደለም ይላል፣ ነዋሪው የኔ ነው ይላል፣ ኦሮሚያ የኔ ነው ይላል። እነዚህ ሁሉ ብጥብጥ የሚፈጥሩ ናቸው።
እንዲህ አይነት ገጽታ እንዲኖራት ለምንድን ነው የተፈለገው? ምንድን ነው ፖለቲካ ግብአቱ ነው? ቡራቡሬነቷም እንዳለ ሆኖ።
ያ ምን መሰለሽ፣ አዲስ አበባን ስናይ አዲስ አበባ ብቻ አይደለችም።
አዎ።
የሜትሮፖሊታን ከተሞች በአጠቃላይ ጅማን መውሰድ ትችያለሽ፣ ድሬዳዋ መውሰድ ትችያለሽ፣ ሌሎችም ከተሞች ሀረርን መውሰድ ትችያለሽ። የበቀል ከተሞች ሆነዋል በድምሩ። እነዚህ ከተሞች ለምንድን ነው የበቀል ከተማ የሆኑት? መነሻውን የፈለግሽው አዲስ አበባን ጨምሬ ማለት ነው። ዝም ብዬ አዲስ አበባ አዲስ አበባ ስል ሰዎች የአዲስ አበባ ነፃ አውጪ እያደረጉኝ ስላስቸገርኩ በሙሉ ሜትሮፖሊታን አሁን ድሬዳዋንም ስለጀመርኩኝ ተመሳሳይ campaign ጀምረን ነቀምት፣ ጅማ፣ ድሬዳዋ ምንድን ነው ምክንያቱ?
እሺ። ድሬዳዋ ነቀምትም እንደዛው ናት አይደለ? ነቀምት አዎ፣
አርባ ምንጭ ስትለሽ ስታስቢ የኢህአዴግ ህወሓት ከበረሃ ሲመጣ ይዞ የመጣው አመለካከት አለ። ይህ አመለካከት ምንድን ነው? እነዚህ ከተሞች የብሔር ፖለቲካ ጠላቶች ናቸው። ከብሔር ማንነት ተሻግረው አገራዊ ማንነት ውስጥ የገቡ ማህበረሰብ ነው። የብሔር ኪስ ውስጥ ልከቻቸው አትችይም። የብሔር አደረጃጀት ውስጥ ሊገቡ አይችሉም። ስለዚህ እነዚህን ከተሞች ማጥፋት እንደ ዋና target ነው የተወሰደው። የኢህአዴግ እምነትና አመለካከት የማትሸከም ከተማ በመሆኗ ነው እንደ ጠላት የተቆጠረችው።
የተቆጠረችው።
በዚህ ምክንያት ህገ መንግስቱ ላይ ህገ መንግስቱ ከመውጣቱ በፊት እንደ አንድ ክልል ስትቆጠር ነበር። አዲስ አበባ ክልል 14 ነበር የምትባለው፣ ታስታውሻለሽ?
አዎ፣ ክልል 14 ነበር። አዎ
ክልል ማለት የክልል power ነበራት፣ የክልል ስልጣንና ኃላፊነት ነበራት።
አዎ።
ከክልልነት ተቀነሰች። ህገ መንግስቱ ቀነሳት። ፌዴራል ከተማ ሆነች። ስለዚህ መጀመሪያ በጦር የወጋት ህገ መንግስቱ ነው ማለት ነው። Okay። ከዛ እንግዲህ 5 ሚሊዮን 4 ሚሊዮን ህዝብ ያለው ሰው እንደ ክልል ሳይቆጠር 30 ሺህ 40 ሺህ 200 ሀረሬን ጥሩ ማንሳት ይቻላል። 250 ሺህ ሰው ነው ክልል ነው። በ5 ሚሊዮን እና በ250 ሺህ መሀል ያለውን ልዩነት ማየት ትችላለሽ። አስተዳደር አመራረጡ አዲስ አበባ 138 ወንበር ነው ያላት። 138 ወንበሩ ከወረዳው ተመርጠው ነው የሚመጡት። ከንቲባ ሆኖ የሚመረጠው ሰው ምናልባት ከአቃቂ አንዲት district የተመረጠ ሰው ነው ከንቲባ የሚሆነው። አዲስ አበባ ላይ ያለው ምደባ ነው፣ የፓርቲ ምደባ። አሁን ህወሓት ተረኛ ነው፣ ቀጥሎ ኦህዴድ ነው። አሁን ለረጅም ጊዜ ደግሞ ኦህዴድ ተረኛ ነው። የኦባማ አይነት ሰው አዲስ አበቤ የሆነ የኦባማ አይነት ሰው ኢህአዴግን መቀላቀል አልፈልግም የሚል፣ እኔ ኦባማን to the maximum አሁን ካለው leadership አንጻር ስለምወደው ነው። እንደሱ አይነት ሰው አዲስ አበቤ ቢኖራት ከንቲባ አይሆንም ኦባማ። ምክንያቱም ኢህአዴግ ውስጥ አይደለም ያለው፣ የሚወዳደረው የሆነች district ወረዳ ነው። ቢወዳደርም ከንቲባ የመሆን እድል የለውም። You see እንዴት ሰዎቻችንን ራሱ እንደምንበላቸው ማለት አንቺ በልብሽ ውስጥ የሆነ ከንቲባ ሊሆን ብመኘው ብለሽ የምትዩ ሰው unless ኢህአዴግ ካልሆነ፣ unless ኦህዴድ ካልሆነ ከንቲባ አይሆንም።
አንተ አዲስ አበባ የማናት ብለህ ታምናለህ ነው? የማናት?
ይሄ የከሌ ናት የከሌ ናት የሚለው concept ብዙ አይመቸኝም እኔ። ይሄ ራሱ ነው አንዱ ችግር መስከን ያለበት። ቤተልሔም የምትባል ጎንደር የተወለደች ወይም ጅማ የተወለደች እንስት ከዛሬ ጀምሮ አዲስ አበባ የኔ ናት ብላ መኖር ከጀመረች አዲስ አበባ የቤተልሔም ናት። እንደዛ ነው የማምነው። ስለዚህ የማን ናት የሚለው ጥያቄ የመሬት የምናምን አይደለም፣ የኔ ነው ብለሽ ማመን በቂ ነው። አምነሽ መኖር በቂ ነው። ስለዚህ ሞቱማ የሚባል ሰው ጅማ ተወልዶ ሊሆን ይችላል፣ የሆነ ሌላ ቦታ አርሲ ተወልዶ ሊሆን ይችላል። ሞቱማ አዲስ አበባ የኔ ናት ብሎ መኖርና ከህብረተሰቡ ጋር እስከተቀላቀለ ድረስ፣ የህብረተሰቡን ስነ ልቦና እስከተገነዘበ ድረስ አዲስ አበባ የሞቱማም ናት። ሞቱማ እንዳልኩሉ ሌላ ገብረ እግዚአብሔር ሀጎስ የሚባል ሰው የተወለደው አዲግራት ሆኖ ግን ደግሞ መጥቶ አዲስ አበባ የኔ ናት ብሎ ኑሮውን አዲስ አበባ ላይ ከመራ፣ ልጅ ከወለደ፣ የዛን ህብረተሰብ ማንነት ካወቀ፣ ካከበረ አዲስ አበባ የሀጎስም ናት። ስለዚህ የኔነት ጥያቄ ከመሬት ጋር ብቻ አይደለም መያያዝ ያለበት። የኔነት ጥያቄ መጀመሪያ ከ belong ከማድረግ የኔ ነው ከሚል ይነሳና ለዛ ነገር ደግሞ ቅን ፍላጎት መያዝ፣ የኔ ስለሆነ እንዲሁን ከአካባቢ ውጣ ሰፋሪ ምናምን እኔ በጣም የማይመቹኝ ቃላቶች ናቸው። እውነቴን ነው የምልሽ ቤቲ። ግን ያ ሰው የኔ ብሎ እስከኖረ ድረስ፣ society ውስጥ እስከገባ ድረስ፣ administration ውስጥ እስከገባ ድረስ፣ civil servant ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ፖለቲከኛ ሊሆን ይችላል። ነገ ከነገ ደግሞ aspiration ሊኖረው ይችላል። እቺን ከተማ መምራት አለብኝ የሚል ምኞትና ፍላጎት ሊኖረው ይችላል። እስከሆነ ድረስ፣ በቅን ልቦና እስከሆነ ድረስ ያ ሰው አዲስ አበባ የእሱ ናት።
ስለዚህ በአንተ እይታ social media ላይ ሰዎች ሲጨርሱበት የነበረው የአዲስ አበባ ከንቲባ ሹመት ጉዳይ ትቀበለዋለህ ማለት ነው? ማንም ሊመራት ይችላል ከተባለ።
አልቀበለውም።
ለምን?
አዎ፣ ማልቀበለው ምክንያቶቼንም አንስቼ ነበረ። ብዙ ሰው አልወደደውም፣ አላቅም። ክርክራችን አይተሽው ሊሆን ይችላል። የማልቀበለው አንደኛ የተወሰነ የሽግግር ሂደት እንደሆነ አውቃለሁ፣ ይገባኛል። በነገራችን ላይ እኔ የዶክተር አብይን phase የማየው በሶስት phase ነው። አንደኛው phase የውድመት phase ወይም destruction phase የሚባለው ነው። ያ phase ላይ ህግ፣ መመሪያ ምናምን ይሄ social norm ምናምን ትሁንም መምታት አለብሽ። Change ላይ እሱ ነው የሚለው። የ change concept ኡ ራሱ ይሄ በህብረተሰብ ውስጥ የሚያስደነጉ ጥያቄዎችን የምትመችበት፣ ህግ ሲሆን ህግን violate ምንድን ነው ህገወጥም ልትሆኝ ትችላለሽ አንዳንድ የምትወስጂው እርምጃዎች፣ because አዲስ አመለካከት ለመቅረጽ እስከሆነ ድረስ ነባሩን አመለካከት በ formal ህጋዊ መንገድ ብቻ ሄደሽ አታሸንፍ። ይሄ ሰውዬ ህገ መንግስቱን ብቻ እከተላለሁ ቢል አይቆይም ነበር። በነገራችን ላይ መዓት ህገ መንግስቱን የሚንድ ነገር አድርጓል። ለዚህ ነው ስብሰባ የማይቀመጠው። የኢህአዴግ ጽህፈት ቤት ህወሓቶች ስብሰባ እንቀመጥ ብለውታል። አልቀመጥም አላቸው። ለምንድነው ያላቸው? እነሱ ይመጡና ህግ ይከበር ይሉታል። መቀሌ ላይ እኮ ህገ መንግስት ይከበር የሚል ማስታወቂያ ይዘው ነው የወጡት። ለምንድን ነው? ሰውየው ህግ እየናደ ነው። አዲሱን ነገር ለመቀበል አሮጌውን መበተን አለብሽ። አዲሱ አስተሳሰብ ተቀባይነት እንዲያገኝ በአሮጌው ላይ አይደረብም። So የመጀመሪያው phase የዶክተር አብይ phase it is destruction phase ነው፣ የማፍረስ ምዕራፍ ነው። በማፍረስ ምዕራፍ ውስጥ ህገወጥ ነገር ይሰራል። As a media ሰው እንደ አዲስ አበቤ ዘረኛ ከተባለም I don't mind፣ እነዛ ህገወጥ ነገሮች ሲሰሩ አንዳንዶቹ ላይ ግን ጥያቄ ይኖረኛል። Phase ኡን ሳልረዳ ቀርቼ ግን አለ እና ምንድን ነው የተደረገው? Mayor ኡ ከመመደቡ በፊት ከ2 ሳምንት በፊት ፓርላማ ሄደው ቻርተሩን ቀየሩት። ቻርተሩን ሲቀይሩ ምን ብለው ቀየሩ? ምክትል ከንቲባ ከምክር ቤቱ አባላት ውጪ ሊመደብ ይችላል የሚል ፓርላማ ላይ አጸደቁ። ለእኔ የመፈራረስ ምዕራፍ ላይ ግን ደግሞ ያንቀጠቀጠኝ ምዕራፍ ይሄ ነው። ልቀበለው ይገባ ነበር። እንደ አንድ የአብይ አካል በሆን እቀበለዋለሁ። ግን እንደ አንድ የአዲስ አበባ ሰው ሆኜ ሳየው ምንም እንኳን destruction phase ብትሆን እቺን ነገር ብታቆይልኝ የሚል ተቃውሞ ነው የነበረኝ። ስለዚህ በ15 ቀኑ ሄዶ አፍርሶት ከዚህ በኋላ ምክትል ከንቲባ ከውጭ ይመጣል ብሎ በዛ በ15ኛው ቀን 138ቱ የአዲስ አበባ ምክር ቤት ሲሰበሰብ ያን ሰው አምጥቶ ከሌላ ቦታ ሲመድበው ሕሊና ያልተቀበለው ቢሆን ደስ የሚለኝ ያንን ነገር ሳያፈርስ የሄዶ ፓርላማ ላይ አዲስ አበባ ምክትል ከንቲባ ከየትም ይመጣል ብል የሚል አዋጅ ሳያጸድቅ፣ because precedence ኡ ነው የሚያስፈራኝ፣ ነገ ከነገ ወዲያ የሚሆነው ነገር ምንም እንኳን የማፍረስ ምዕራፍ ቢሆንም ማለት ነው። ከአዲስ አበባ ምክር ቤት ውስጥ ካሉት 138 ሰዎች አንዱን ከንቲባ ማድረግ ይቻል ነበር ህግ ሳይጣስ። Recommend አድርገናታል። እዛው ያለችን ሴት recommend ረጅም ጽሁፍ የጻፉትን አይቼሽ ይሆናል።
አዎ፣ አይቼዋለሁ።
ስለዚህ እዛው አድርገሽ ይሄን ሰውዬ ግን በምክትልም ይሁን በምን ማምጣት ይቻላል። ወይም ደግሞ አዲስ አበባ ሶስት ነገሮች መሰረታዊ ናቸው። ከንቲባው፣ ማዘጋጃ ቤቱ እና የድርጅት ጽህፈት ቤቱ። ሶስቱን ከያዝሽ ማፈራረስ ትችላል። ስለዚህ እኔ ዶክተር አብይን recommend ያደረኩት ሶስቱን የያዘውና የምትፈልገውን ማፈራረስ አፈራርሰው ነው። ምዕራፍ የማፈራረስ ምዕራፍ ስለሆነ ስለዚህ ከንቲባዋን ዳግማዊትን አድርጎ፣ ማዘጋጃ ቤቱን አሁን የተባለውን ሰው አድርጎ፣ ድርጅት ጉዳይ ደግሞ እነሱ የሚፈልጉትን የብአዴን ወይ ምናምን ሰው አድርገው ሶስቱንም ከተቆጣጠረ በቂ ነበረ። ምክንያቱም ማዘጋጃ ቤት ህወሓት ነው ያለው፣ ኃይሌ ፍስሐ ይባላል። የአርከበ ቀኝ እጅ ነው። ድርጅት ጉዳይ ተወልደ ይባላል፣ ህወሓት ነው። ድርጅት ጉዳይና ማዘጋጃ ቤት ህወሓትን አስቀምጠሽ ለውጥ አይታሰብም። So destruction phase ኡ መጀመር ያለበት ህግን ከመንካት ሳይሆን እነዚህን ሰዎች በማንሳትና በመደልደል ቢሆን ነው። ስለዚህ የመጀመሪያው ምዕራፍ ላይ የተፈጸመ ስለሆነ በአንድ በኩል በትልቁ ሳየው የምቀበለው ቢሆንም ወደ አዲስ አበባ ሲመጣ ግን ትንሽ እንትን አለኝ፣ ተጫነኝ። እሱ ነው። ሁለተኛው ምዕራፍ ዝርዝር መሄድ አያስፈልግም። የዶክተር አብይ ሁለተኛ ምዕራፍ ያልኩሽ የማስከን ምዕራፍ ነው። ማስከን ምዕራፍ ላይ አልደረሰም። እኔ እስከሚቀጥለው 5 ወር ማስከን ምዕራፍ ላይ ይደርሳል ብዬ አላስብም። እስከ 5 ወር 6 ወር destruction phase ነው የሚቀጥለው። የማስከን ምዕራፍ ላይ ይሄ የፖለቲካ ፓርቲዎችን መሰብሰብ፣ ስርዓት መገንባት፣ ህገ መንግስት የማሻሻያ ነጥቦች ማድረግ፣ የሽግግር ስርዓቱን ማመቻቸት that is የ second ምዕራፉ አድርጌ የማስበው ነው። Maybe ይሄ እስከ 6 ወር የማስበው ነው የማስከን ምዕራፍ። የመጨረሻው ምዕራፍ ዋነኛው የዴሞክራሲ መጨረሻ የሚካሄድበት ይሄ የህገ መንግስቱን ማሻሻሉ፣ የዴሞክራሲ ተቋማት እንደ ምርጫ ቦርድ፣ ፍትህ ስርዓቱ ምናምን ተሻሽለው እውነተኛ ምርጫ የምናይበት እዚህ አሜሪካ ሀገር እንደምናየው አይነት የምናይበት third ምዕራፍ የመጨረሻው ምዕራፍ ነው። አንደኛ መፍትሄው በህዝብ የተመረጠ አስተዳደር መኖር አለበት።
እንደ ዲሲው።
አዎ፣ የዲሲውን ትንሽ ትኩረት ልስጠውና ምን ማለት ነው በህዝብ የተመረጠ ማለት? I hope ዶክተር አብይ ያደርገዋል ብዬ ስለማስብ ነው። በነገራችን ላይ ምክንያቱም ከዚህ በፊት የተናገረውን ነገር ሰምቻለሁ። በሀገር ደረጃ ከዚህ በኋላ እኔ እንደ ፕሬዚዳንት ነው መመረጥ የምፈልገው፣ ከመቀሌ እስከ ቶጎጫሌ ያለው ሰው እንዲመርጠኝ ነው የምፈልገው እንጂ ከሆነች ወረዳ ተመርጬ መጥቼ የኢትዮጵያ ፕሬዚዳንት የኢትዮጵያ ጠቅላይ ሚኒስትር መሆን አልፈልግም ብሎ ተናግሯል። በጣም የሚገርም ንግግር ነው ይሄ። በነገራችን ላይ destruction phase አንዱ እሱ ነው። ህገ መንግስቱን ነው የናደው እዚህ ንግግር ላይ ብዙ ሰው ያልገባው። ስለዚህ ለኢትዮጵያ ይሄን ካሰበልኝ አስቦልኝ ብቻ ሳይሆን ከተናገረልኝ፣ መናገር ብቻ ሳይሆን ህገ መንግስቱን ከናደልኝ፣ በሀገር ደረጃ እኔ ጉራጌ ሳይመርጠኝ፣ ወላይታ ሳይመርጠኝ፣ ሲዳማ ሳይመርጠኝ፣ ትግሬ ሳይመርጠኝ ጠቅላይ ሚኒስትር ፕሬዚዳንት መሆን አልፈልግም ካለኝ፣ አዲስ አበባ ላይ ደግሞ ትንሽ ፍላጎት አለኝ እኔ። ያቺ ፍላጎቴ ምንድን ነው? አዲስ አበባ ላይ ከንቲባ መሆን ፈልጋለሁ የሚለው ሰው ኮልፌ ቀራኒዮ ያለው ሰው፣ ቦሌ ያለ ሰው፣ ሁለት ጫፎችን ላይ ያይዝ ብዬ ነው። አቃቂ ቃሊቲ ያለ ሰው፣ የካ ያለ ሰው፣ እነዚህም ሁለት ጫፎች ናቸው። ቂርቆስ ያለ ሰው መሀል ላይ ያለው፣ እነዚህ ሁሉ ሊመርጡት ይገባል። ስለዚህ የቂርቆሱ ሰውና የቦሌው ሰው ከንቲባዬ ነው ሲል ያ ሰው በከንቲባነት መቀመጥ አለበት። አሁን እየሆነ ያለው ምንድን ነው? ቅድም እንዳልኩሽ ቂርቆስ ውስጥ ሄዶ ከትግራይ ማህበረሰብ አንድ ሰው ታመጪና ታስመርጪና የአዲስ አበባ ከንቲባ ታደርጊዋለሽ። ህብረተሰቡ ቅድሙን ክፍፍሉን ነግሬሻለሁ እየተሰራ ያለው። ነገ ከነገ ወዲያ ደግሞ አቃቂ ላይ ሄድና አንድ የኦሮሞ pick አድርገሽ አቃቂ ላይ ይመረጣል። ከዛ በኋላ የአዲስ አበባ ከንቲባ ይሆናል። ይሄ በጣም አደገኛ ነው። ምክንያቱም አቃቂ ላይ የመረጥሽው ሰው ምናልባት በቦሌ ባለው ሰው ጥሩ አይን አይታይ ይሆናል። ይሄ በጣም በቃ በአዲስ አበባ ፖለቲካ ውስጥ ይሄ ከሆነልኝ እኔ ጥያቄን አነሳለሁ። ይሄ ብቻ ከሆነልኝ ጥያቄን አነሳለሁ። ለምን መሰለሽ? አንደኛ የብሔር ፖለቲካውን ይገለዋል። ለምን እንደሚገለው? አዲስ አበባ ውስጥ majority የሚባለው ወይ 50+ የሚባል ብሔር የለም አዲስ አበባ ውስጥ። በማህበረሰብ ደረጃ 50+ ስለሌለ አዲስ አበባ ውስጥ እውቀት ነው የሚመጣው። ውድድሩ የሚሆነው ይሄን እናደርግልሃለሁ በሚል ነው። የኦሮሞን እጠቅማለሁ፣ ትግሬን እጠቅማለሁ፣ እንክኔን እጠቅማለሁ በሚል አይደለም። የአዲስ አበባ ማህበረሰብ እጠቅማለሁ ብሎ ሀሳብ ይዞ የሚመጣ ሰው ነው። ይሄ አንዱ ጥቅም ነው ማለት ነው። ሁለተኛው ጥቅም ኢትዮጵያ ውስጥ የጎደለን ቤቲ፣ ትልቁ የጎደለን ነገር statesman ማጣት ነው። አርአያ የሆኑ ሞዴል የሆኑ ሰዎች ማጣት ነው። የለንም። አሁን ጥቂት እያፈራን ነው statesman ኦች እንጂ ሄደሽ ስታይ እኮ ያስፈራል። ከንቲባነት በዚህ መልኩ የሚመረጥ ከሆነ ግን statesman እየፈጠርን እንሄዳለን። ዶክተር አብይ ጉልበቱ የህዝብ እንቅስቃሴ ነው፣ ፓርቲ አይደለም። በነገራችን ላይ ነገ ከነገ ወዲያ የድርጅት ስብሰባ ቢሰበሰብ ዶክተር አብይ ከሊቀመንበርነቱ ሊነሳ ይችላል። ምክንያቱም ህወሓት ውስጥ ሙሉ ለሙሉ አይቀበሉትም። ደቡብ ውስጥ ህወሓቶች እያደራጁ ነው። ስለዚህ 50+ ናቸው ቢያንስ ደቡብና ህወሓት ሲመጡ ከሊቀመንበርነቱ ያነሱታል። እኔ እንደውም እውነቱን ንገሪኝ ካልሽ የኦርቶዶክስ ጳጳሶቹን እዚህ ሰዓቱ ሊያልፍ ስለሆነ በአስቸኳይ ግቡ ሲል ሰምተሽዋል አይደል? ንግግር ኦርቶዶክስ የኢየሱስ ክርስቶስን የመጨረሻ ሰዓት አንስቶ ነው የነገራቸው፣ ያቺ ጽዋ እንዳታልፍ አይነት ማለት ነው። ሰው እኔ ሁለት ነገሮች ናቸው እሱ ጋር ማስበው። እንደ መጥፎ ሰው ማስበው አደጋ ይገጥመዋል ብያስ እንደ መጥፎ ሰው ሳስብ ራሴ እንደ መጥፎ ሰው ስቆጥረው መጥፎ phase የሚያስብ ሰው አለ አይደል?
እንደ መጥፎ ሰው ራስህን ነው
አንዳንድ ሁሌ ክፉ የሚያስብ ክፋት፣ አሁን በክፋት ሳስበው አንድ አደጋ ይሸተኛል እሱ ጋር፣ የህይወት አደጋም ሊሆን ይችላል። ስለዚህ ይሄን ነገር ሳላረግ ህይወቴ እንዳታልፍ ሁሉ ያለ ሁሉ ይመስለኛል። እግዚአብሔር ይጠብቀው።
ይሄ አንደኛው። ስለዚህ ነው በአንድ ጊዜ እኮ ስድስት መድረክ በቀን መምራት በጣም ከባድ ነው። ቤተክርስቲያኑን፣ ኤርትራን ምንም ብትይ ይሄ የእግዚአብሔር ተአምር ካልሆነ የማንም ተአምር አይደለም። አምስተኛ መጽሐፍ አለኝ የኤርትራ ጉዳይ የሚል ያልወጣ። You know ለምን እንዳላወጣሁት? እስከ 5 ዓመት የኤርትራ ጉዳይ አይፈታም ብዬ ስለማስብ እስከዛ ድረስ ይቆይ ብዬ ነው። ግን አሁን አረጀ፣ እንደ ታሪክ አወጣዋለሁ። ገባሽ አይደል? የአዲስ አበባ ጉዳይ እንደማይፈታ ስለማቅ ነው ሁለተኛ የተመለስኩት ዲሲና አዲስ አበባ ብዬ። የማይፈቱ የሚመስሉ ችግሮችን እየፈታ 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 ነው የሄደው። በጣም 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 የሚገርም፣ በተለይ internally politics ኡን የምታውቂው ከሆነ center ላይ ስትገቢ በፍጹም ሊታሰቡ የማይችሉ ጉዳዮች ናቸው እየነካካ ያለው። ስለዚህ እንደ destruction phase ኡ ማሰብ ከፈለግን እንደ ጥፋቶች መውሰድ የለብንም ብዬ ነው የማስበው። ልክ መስከን ላይ ሲደርስ፣ ግራፏ ጫፏ ላይ ስትደርስ ያኔ እንጠይቃለን። የሰከነ ነገር ላይ ገብቷል ሰውየው። ስለዚህ ይሄን እንደዚህ ያደርግ፣ የመደብከው ሚኒስትር ልክ አይደለም፣ ይሄ ሌባ እኮ ነው እዚህ ጋር ያረከው፣ የምርጫ ቦርድ ጋር ያስገባቸው ሰው fair አይደሉም ብለን የምንልበት ምዕራፍ ይመጣል። እስከዛ ድረስ ግን በ large scale እያሰብን ብንሄድ ሰውየውንም እንረዳዋለን ብዬ ነው የማስበው እና እንደ ጥፋት መቁጠር ከባድ ነው።